ይሄኛው ነገሯ ልዩ ያደርጋታል ከሰዎች ሁሉ። ያው ድንግል መሆን ማለት ኃጢአትን አለመስራት ማለት ምናምን አይደለም። እና ደግሞ እሷ በልቧም ተጠብቀው ነበረ ይል የለ መጽሐፍ ቅዱስ። ስለዚህ በቃ እንደሚሆን ታውቃለች ማለት ነው። ማለት ትጠብቀው ነበረ፣ በንጽህና ተጠብቀው ነበረ። እሱ ለየት ያደርጋታል ብዬ አስባለሁ።
ይቀረኛል፣ አልተመለሰ። ምክንያቱም ብዙ ንጹህ ሰዎች ነበሩ፣ ብዙ ድንግሎች ነበሩ፣ ብዙ ቅድስና ያላቸው ነበሩ። እንደውም ያልሞቱ ሰዎች ሁሉ ነበሩ። በጣም በጣም ብዙ ነበሩ። በዛ ከሆነ comparison ኑ ኦርቶዶክሳዊ መልስ አይደለም። አልተመለሰም፣ በትክክል አልተመለሰም ይላል ጥያቄ።
Actually ያው እሱ የመረጣትም ነች አይደል?
እሱ የመረጣቸው በጣም ብዙ ነበሩ።
እንዴ ዲያቆን፣ እኔ የፕሮቴስታንቱን አንድ የመለሰው ኦርቶዶክሳዊ መልስ አይደለም።
ከታማን አይቀር መልሽልን እንጂ። ስለዚህ በቃ ፕሮቴስታንት ይቺው ናቱ። ታዲያ እያመንሽ በቃ የፕሮቴስታንት እውቀት ጥጉ ይሄ ነው።
አይ አይደለም፣ የኔ እውቀት ነው
በቃ ይሄው ነው። የጠየኩሽን ጥያቄ ልድገሙ። ከፍጡራን በላይ ከፈጣሪ በታች የሚያረጋት ማለት ወይንም በእኛ መዝሙር በመኑ በአምሳለ መኑ ናስተ በማንና በምን እንመስልሻለን? ለምሳሌ ነቢይ ከነቢይ ማነጻጸር እችላለሁ አልችልም?
እችላለሁ።
ለምን?
ያው የተሻለ ነብይ ይኖራል፣ ሌላ እሱን የሚመስል።
ብዙ ነቢያት አሉ አይደለ?
አዎ።
እሺ፣ ሐዋርያ ከሐዋርያስ?
ትችላለህ። እሱ
መልአክ ከመልአክስ?
ትችላለህ።
ጻድቅ ከጻድቅስ?
ትችላለህ።
አሁን እነዚህ በሙሉ ፍጡራን አይደሉ?
አዎ።
ታዲያ እሷን ከማን ጋር ላነጻጽራት?
Okay። ኧረ እሱማ ከማንም ጋር፣ ምክንያቱም ያው መለኮትን የተሸከመች ሴት አይደለች? ትልቁ አምላክ በእሷ ውስጥ ሁሉን ነገር የሰራው አምላክ እሱ ራሱን የሰራበት ቦታ ስለሆነች ከማንም ጋር ልትወዳደር አትችልም። በተለይ ደግሞ ከፍጥረታት ጋር።
ስለዚህ ልክ ነን ማለት ነው።
እኔ እሱን አልቃወምም።
ከፍጡራን በላይ ናት፣ ከፈጣሪ ግን ምንድን ናት?
በታች ነች።
ለምን ሲባል እሷን የሚመስል ሌላ ስለሌለ።
እሷን የሚመስል ሌላ
ይሄ ማለት ምንድን ነው? ሶስት አበይት ምክንያቶች ሰጥሽና ከዛ በኋላ comment ትከፍችላቸዋለሽ። ሶስት አበይት ምክንያቶች። አንደኛው በተአምረ ማርያም። ተአምረ ማርያም የምንለው መጽሐፉን አይደለም። ልብ ብለሽ ስሚ። ተአምር ማለት ከአእምሮ በላይ የሆነ ነገር ነው አይደለም? ተአምር ማለት ከአእምሮ በላይ የሆነ ነገር ነው አይደለም?
አዎ።
አንዳንዶቹ ተአምሮች የተደረጉ ናቸው፣ የተደገሙ ናቸው። አንዳንዶቹ ግን የማይደገሙ። ለምሳሌ የሶምሶን እናት ስትጸንስ መልአክ ወርዷል። ዘካርያስም ዮሐንስን እንዲጸንስ መልአክ ነግሮታል። እመቤታችንን መልአክ ነግሯታል። ግን እነዛ የወለዱት ምንድን ነው? ሰው ብቻ ነው አይደለም? ሶምሶንም ሰው ነው፣ ዮሐንስም ምንድን ነው?
ሰው ነው።
ሰው ነው አይደለም? እሷ ግን የወለደችው ፍጹም ሰው ፍጹም ምን
አምላክ።
ከዛ በፊት ተደርጎ ያውቃል?
አያውቅም።
ከዛ በፊት ከዛ በኋላ እስካሁን ባለነው ህይወት ተደርጎ ያውቃል?
አያውቅም።
ይሄ ምን ይባላል? ተአምረ ማርያም ይባላል። በማርያም ላይ የተደረገ ተአምር። ተአምረ ማርያም መጽሐፉ አይደለም። መጀመሪያ አስቢ። በማርያም ላይ የተደረገው ተአምር በማንም ላይ ተደርጎ አያውቅም። የወለደችው ፍጹም ሰው ፍጹም አምላክ ነው። ሌሎቹ ከወለዱ በኋላ ድንግልናቸውን አጥተዋል። እሷ ግን ከመውለዷም ከወለደችም በኋላ ፍጹም ምንድን ናት? ድንግል ናት።
ሁለት ተአምር ማለት ነው። ሶስተኛ ልዩ የሚያደርጋት እሷ ፍጹም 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 ከራሷ ምንም ወስና ተዘጋጅታ ያደረገችው ነገር የለም። ሁሉም ምርጫ የተደረገው በማን ነው? በእግዚአብሔር ነው። የተከናወነው በእሷ የሆነው ነገር በሙሉ የተከናወነው በማን ነው?
በእግዚአብሔር።
ምንም በማይሳነው በእግዚአብሔር መንፈስ ቅዱስ ነው። ስለዚህ እግዚአብሔር መንፈስ ቅዱስ ስራውን ጀምሮ የጨረሰባት ብቸኛ ፍጥረት ናት። ሁለተኛ ከመውለዷም ከወለደችም በኋላ ፍጹም ድንግል ናት። ሶስተኛ በእሷ የተደረገው በማንም አልተደረገም። ሰዎች እንደፈለገ ቢቀደሱ ሰው ሊወልድ ይችላሉ። ሰውም ቢወልዱ ግን ሌላ ሰው አስፈልጓቸው ነው። ዘርአ ብእሲ ያስፈልጓቸው ነው። እሷ ግን ያለ ዘርአ ብእሲ ነው ማለት ነው። So እንግባባለን። ከፍጡራን በላይ ከፈጣሪ በታች የምትባልበት ምክንያት እሷን የሚመስል ፍጡር የለም። በእሷ የተደረገው ተአምር የተደረገበት የለም ማለት ነው። እሺ።
እሺ። አዎ።
Game ቢሆን ኖሮ አሸንፌ ነበር ማለት ነው።
አዎ።
እሺ። ሁለተኛ ጥያቄ፣ እመቤታችንን በብሉይ ኪዳንና በሐዲስ ኪዳን መካከል ምን የተለየ ነገር በእሷ ሆኗል? በማንም ላይ ያልሆነ ምን ሆኗል? በብሉይ ኪዳን ያልነበረ በአዲስ ኪዳን ብቻ ያለ። እም?
መወለዱ ነው ወይስ?
No፣ ስለመወለዱማ ጨረስን።
እሺ።
ብሉይ ኪዳንና ሐዲስ ኪዳን አሁን ለምሳሌ ኢየሱስ ክርስቶስ የብሉይ ኪዳኑን ከአዲስ ኪዳኑ ሲለየው ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው አለ አይደል? በብሉይ ኪዳን የሌለ በአዲስ ኪዳን ብቻ ያለ የሆነ አዲስ ነገር በእመቤታችን ምን ተደርጓል?
Okay፣ እንትን ነው፣ ቃና ዘገሊላ ላይ ያደረገችው ነው።
ኧረ ተይ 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 ተይ።
እሺ በቃ በቃ፣ እርሶ የመልሱት እኔ
ያው አሁን ስለ እሱ ልንገርሽ። አንድ አባት አንዳንዴ እኛ አባቶች እንደው የሚናገሩት ቢጻፍላቸው ደስ ይለኛል። ብዙ ሰዎች ለምልጃ አማለደች፣ የጓዳውን አየች ምናምን ይላሉ። እመቤታችን ትሁት ስለሆነች ነው እንጂ ሄዳ ልጄ ወይ የወይን ጠጅ እኮ አልቀውባትዋል ከምትል ይልቅ አንተ ልጅ ና የወይን ጠጅ አልቋል በል ሙላላቸው ብላ ማዘዝ ትችላለች። ለእናትና ለአባት ታዘዝ ያለ እሱ ነው አይደል? ማዘዝ ትችላለች። እንዲሁ በትህትና የትህትና እናት ስለሆነች ነው እንጂ። Clue ልስጥሽ፣ የሉቃስ ወንጌል ውስጥ ነው ያለው።
አይ፣ እኔ አላስታወስኩም የሚመለሱ።
ብሉይ ኪዳን ላይ ያልተሰማ አዲስ ኪዳን ላይ የተሰማ አንድ ነገር ተነግሯታል እሷ። እሺ ይኸው ተነገራት አልኩሽ።
መልአኩ የነገራት
እኔ እንጃ፣ ይህን ያህል clue ከሰጠው ለተቃራኒ ቡድን ይበቃል።
አይ 2-0። እሺ ይቀጥሉ።
ጸጋ፣ በብሉይ ኪዳን ጸጋ ነበረ? ብሉይ ኪዳን ላይ ምንድን ነበረ የነበረው?
ሕግ።
ረድኤተ እግዚአብሔር ይባላል። እግዚአብሔር አይተሽ ከሆነ በረድኤት ነበረ። በረድኤት ማለት ምን ማለት ነው? በቤተሰብ የተባረከ ቤተሰብ ሲኖር እነ አብርሃም፣ እነ ኖህ፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት፣ እነ ኢዮብ፣ እነ ሰሎሞን እንደዚህ ተወሰነ ሲነግራቸው ብትቀርቡኝ እቀርባችኋለሁ፣ ብትሸሹ ከእናንተ እሸሻለሁ። እንደውም ለጠላት ሁሉ አሳልፎ ይሰጣቸው ነበር። ረድኤተ እግዚአብሔር እንጂ ጸጋ እግዚአብሔር አልነበረም። በምን? በብሉይ ኪዳን። እንደው ጉግል ላይ ገብተሽ ራሱ የመጽሐፍ ቅዱስ search ማድረጊያ ላይ ጸጋ ብለሽ from entire Bible ብለሽ search ብታረጊ ምናልባት አንድ ቦታ ትንቢተ ሚክያስ ጋር ታገኛለሽ። ምን የሚል? ጸጋ እንዲሰጣችሁ ለምኑ የሚል።
ግን ጸጋ በሙላት በፍጹም አልነበረም። ረድኤተ እግዚአብሔር ነበረ ያለው። 132 ጥቅስ አለ መጽሐፍ ቅዱሱ ላይ፣ አንድ ቦታ ብቻ ነው ብሉይ ኪዳን ላይ፣ እሱንም ጸጋ እንዲሰጣችሁ ለምኑ ያለው። ሌላው ግን የሚጀምረው ጸጋ እግዚአብሔር ተገለጠ ብሎ የሚጀምረው የት ነው? እመቤታችን ላይ። ጸጋን የተመላሽ ወይ፣ ጸጋ የሞላብሽ ወይ ደስ ይበልሽ ነው ያላት። ምክንያቱም ብሉይ ኪዳን ያ ሁሉ ሕግ፣ ያ ሁሉ መስዋዕት፣ ያ ሁሉ ሊቀ ካህናት ተሰብስበው ሞት ገታቸው እንጂ ማንም ማንን ሊያድን የወጣውን አዳም ሊመልስ አልቻለም ነበር። የወጣው አዳም ለመመለስ ዳግሚት ሔዋን መገኘት ነበረባት። ያቺ ዳግሚት ሔዋን፣ ንጹሐ ሔዋን እመቤታችን ነበረች። ዘር ለመብቀል እርሻ እንደሚያስፈልገው የማክሰኞ እርሻ ሆና የተገኘችው እመቤታችን ናት። ስለዚህ ብሉይ ኪዳንና ሐዲስ ኪዳንን ኢየሱስ ክርስቶስ በደሙ እንዲከፍለው ከእሷ የነሳው ስጋና ደም መኖር ነበረበትና ጸጋን የመላብሽ ሆይ ደስ ይበልሽ አላት። እዚህ ጸጋ፣ ያ ጸጋ ከዛ በኋላ ጸጋው በእምነት የሚያድን ሆነ። ጸጋው ስራ የሚሰራ ሆነ። ጸጋው ለሰዎቹ የተለያየ ስጦታን መስጠት ጀመረ ማለት ነው። እዚህ 2-0 ይበቃሻል አይበቃሽም?
ኧረ አይበቃም። አሁን ሁለት ነገር ያስኩኝ እኮ እኔ ይሄኛውን እውነት ለመናገር እኔ ሰምቼው እራሱ አላውቅም ነው እንትን ስላላልኩት።
ስለማታስተዊው ይኸውልሽ፣ መጽሐፍ ቅዱስ ክፈችላቸው፣ አፈንሻቸው፣ በኋላ ደግሞ እንዳይቀየሙሽ። መጽሐፍ comment ኡን ክፈችላቸው። መጽሐፍ ቅዱስ ስታነቢ በጣም ተጠንቅቀሽ የምታነቢያቸው ነገሮች መኖር አለባቸው። ምክንያቱም መጽሐፍ ቅዱስ በጠላትነት አይነበብም ለመከራከሪያ ተብሎ። መጽሐፍ ቅዱስ ለማሸነፍ ለመሸነፍ ተብሎ አይነበብም። መንፈስ ቅዱስ፣ ቅዱስ ጳውሎስ እንግዲህ እስከ ሶስተኛው ሰማይ የተነጠቀው ቅዱስ ጳውሎስ በኤፌሶን 6 ላይ ስታነቢ፣ አሁን እዚህ ቲክቶክ ላይ ላላችሁ ለሁላችሁም እስኪ አንብቢልን። ኤፌሶን 6 ከ2 እስከ 4 አንብቢልን እስቲ በደንብ አድርገሽ።
መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር። እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት።
ቆይ ቆይ፣ እሱ አይደለም። እስኪ ኤፌሶን 4:2 ላይ የወንጌልን ሚስጥር የሚል አለ።
4 ከሆነ እንትን ነው። በትህትና ሁሉን በየዋህነት በትእዛዝ እርስ በርሳችሁ በፍቅር ምናምን ታገሱ ነው የሚለው። Okay፣ እዛው ኤፌሶን 6:20 ላይ።
አዎ፣ 6 ይቀራል።
ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ።
አየሽ፣ ስለዚህ አንቺ ቤት ስትከፍቺ guest ኦች ሲገቡ መጀመሪያ ማናገር ያለብሽ ማስታወቂያ ምንድን ነው? ይሄንን ቃል ነው። ምክንያቱም የሚናገረው ሰው በግልጥ የወንጌልን ሚስጥር እንዲያሳውቅሽ፣ ይሄ እነ ጳውሎስ የታሰሩበትን፣ እነ ጴጥሮስ ቁልቁል የተሰቀሉበትን፣ ኢየሱስ ክርስቶስ እውነት ምንድን ነው ተብሎ የተቸነከረበትን ያንን የወንጌል ሚስጥር በግልጥ በግልጥ እንዲያስታውቅሽ ስለዛ ሰው መጸለይ ያለብሽ። እኔም መጣው፣ ሌሎችም ወንድሞች መጡ። የወንጌል ሚስጥር እንዲያስታውቁ የሚናገረው ለሕዝቡ ከጸለየ፣ የሚሰማው ደግሞ ለሚያገለግለው ከጸለየ በደንብ አድርገሽ መጽሐፍ ቅዱስ ትረጃለሽ። መጽሐፍ ቅዱስ ስትረጂ ካወሳሰብሽው ትሸቃቅጨዋለሽ። ምክንያቱም ለአንቺ እንዲመችሽ ስታደርጊ፣ ሰው ደግሞ መጽሐፍ ቅዱስን ለራሱ እንዲመች አድርጎ ለመማር ከወሰነ መጀመሪያ የሚደርስበት አደጋ ምን እንደሆነ ታውቂያለሽ? ትዕቢትና የእግዚአብሔርን ቃል መሸቃቀጥ ነው። የእግዚአብሔርን ቃል ቀላቅሎ ይሸቃቅጠዋል። ምንም ምንም አትታነጭበትም፣ አትጠቀሚበትም። ያ ሰው ምን ያደርገዋል? እንድትጠፊበት ያደርጋል። ስለዚህ ሁል ጊዜ ማድረግ ያለብሽ ለምንድን ነው የምማረው? ምንድን ነው ይሄ ቃለ እግዚአብሔር በእኔ ሕይወት ውስጥ የሚጨምረው ነገር ምንድን ነው? አይተሽ ከሆነ ጌታን ያስቸገሩት ሰዎች በጣም መቅደስ ውስጥ ያሉ፣ በአደባባይ የሚጸልዩ፣ ልብሳቸው የነጻ፣ በቃ በጣም ብዙ ችግር ያለባቸው ሰዎች ናቸው። ሲታዩ ግን እላያቸው መንፈሳዊያን ይመስላሉ፣ ውስጣቸው ግን ነጣቂ ተኩላ ነው። ስለዚህ መንፈሳዊ ሰው በማንም አይመረመርም፣ እርሱ ግን ሁሉን ይመረምራል ስላለ አንቺ ነገሮችን ለመመርመር የመጀመሪያው ነገር ጸሎት ነው። ሁለተኛ ቃለ እግዚአብሔር ማክበር መቻል አለብሽ። ማንም ሰው ቃለ እግዚአብሔር ማክበር መቻል አለበት። ቃለ እግዚአብሔር ካላከበረ በራሱ መንገድ እንደ ራሱ ለራሱ ከፈለገ እስከ መግዛት ድረስ ይሄዳል ማለት ነው። አሁን ሐዋርያት እጃቸውን እየጫኑ መንፈስ ቅዱስ ሲሰጡ ስምዖን መሰሪ ምን አድርጓል? እኔም ምጭንበት ሰው ላይ መንፈስ ቅዱስ እንዲያድር በገንዘብ ሽጡልኝ ብሏቸው ነበር። ያንን አገልግሎት በምን ሽጡልኛል? በገንዘብ። ካስተዋልሽ መጽሐፍ ቅዱስ ውስጥ የእግዚአብሔር ተቃራኒ ማን ነው? ኑሐሚን ላንቺ?
የእግዚአብሔር ተቃራኒ ሰይጣን።
እርግጠኛ ነሽ?
ምን ተቃራኒ በምን መልኩ ነው?
ሰይጣን መልአክ ነው አይደለ?
አዎ።
የነ ቅዱስ ሚካኤል ጓደኛ ነው እንጂ እግዚአብሔር ሊሆን አይችልም። እግዚአብሔርን ማንም ሊቃወመው አይችልም።
አይ ትዝ አለኝ።
አየሽ፣ የሰይጣን አቅሙ ከነ ሚካኤል ጋር እስከ መዋጋት ነው።
አዎ።
ከእግዚአብሔር ጋር ምንም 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 አቅም የለውም። ግን እግዚአብሔር ማንም ተቃዋሚ፣ እግዚአብሔር ማንም እንትን የለውም። እግዚአብሔር ፍቅሩን የሚገልጥበት፣ ክብሩን የሚገልጥበት ሰው ነው። ሰዎች ለእግዚአብሔር ቃል ክብር ሳይሰጡ ሲቀሩ የእግዚአብሔር ስም ይሰደባል። ስሙ ነው የሚሰደበው እንጂ እግዚአብሔር ተመሳሳይ አቻ የለውም። ሰይጣን የነ ሚካኤል አቻ እንጂ፣ የነ ቅዱስ ሚካኤል አቻ እንጂ የእግዚአብሔር አቻ አይደለም። ይህንን ጭንቅላትሽ ውስጥ ካስቀመጥሽልኝ ኢየሱስ ክርስቶስ ሲያስተምር ለሁለት ጌታ መገዛት አትችሉም ብሎ ሰይጣንን ነው የጠቀሰው።
ገንዘብን ነው፣ ብር።
ለምን ይመስልሻል?
የሰውን እንትን የመቆጣጠር ኃይል ያለው እሱ ስለሆነ።
የዚህ ዓለም ምቾት ነው ሰውን የሚገለው አይደለ? ገንዘብ የኃጢአት ሁሉ ስር ነው አለ። ገንዘብ የኃጢአት ሁሉ ምንድን ነው አለ? ስር ነው። ያ ስር አንድ ያ ገንዘብ አንዴ እዛ ሰውዬ ልብ ውስጥ ከበቀለ ከዛ በኋላ ዛፍ ይሆናል። ከዛ በኋላ ቅርንጫፍ ያወጣል። ከዛ በኋላ እንትን ይላል። ቢዝነሱ በሰፋ ቁጥር ሰውዬው ውስጥ ጌታ ሆኖ ይቀመጣል። ትምክህት ይፈጥራል፣ ትዕቢት ይፈጥራል፣ ኃጢአት ይፈጥራል፣ ሁሉንም ነገር ይፈጥራል። ስለዚህ ቃለ እግዚአብሔር መጀመሪያ መጽሐፍ ቅዱስ በቴዎሎጂ ደረጃ የሚሰጥ የመጽሐፍ ቅዱስ ጥናት አለ። እዚህ መጽሐፍ ቅዱስን እንዴት ነው ማጠናው? ለምንድን ነው ማጠናው?
ብለሽ ከወሰንሽ በኋላ ቁልፎቹን ማግኘት አለብሽ። እነዛን ቁልፎች ካላገኘሽ ምን ችግር ይፈጠራል በሕይወትሽ ውስጥ? ቃለ እግዚአብሔርን እንደሚሸቃቅጡት ሰዎች ትሆኛለሽ። ለአንቺ እንደሚመችሽ ትሸቃቅጨውና ትለዋውጪውና ወንበዴ አስፈትተው መድኃኒታቸው እንደሰቀሉት ሰዎች ስህተት ይሰራል ማለት ነው። ማንን ልፍታላችሁ ሲባሉ ማንን አሉ?
በርባን።
ሽፍታውን አለ። እዚህ በርባን የምታስፈችው ለእግዚአብሔር ቃል ክብር ሳትሰጪ ስትቀሪ ነው ማለት ነው። እና TikTok ሳይዘጋ ምናልባት ጊዜ ሲመችሽ ወይም ጊዜ ባለሽ ቀን አንድ ቀን ይሄ ነገረ ድህነት ሰው እንደዚህ የሚባላበትን በመጽሐፍ ቅዱስ በ note ይዘሽ እንድትቀመጭ ይፈልጋል። ከስሩ ከስሩ ነው ታዲያ፣ ከስሩ ሆነሽ ከመነሻው ዝም ብሎ የሆነ ቦታ ደርሶ የጳውሎስ መልእክት ላይ ዘሎ ገብቶ አንድ ጥቅስ አግኝቶ አይ መዳን በማንም የለም ብሎ መጮህ አይደለም። መዳን በማንም የለም በኢየሱስ ነው ካልሽኝ እንዴት የሚል ጥያቄ ጠይቅሻለሁ። የዛን ጊዜ መልስ ሊኖርሽ ይገባል ማለት ነው። መጽሐፍ ቅዱስ ስታስረጅም ስትረጅም ሳይጋጭ መሆን አለብሽ። ስለዚህ ለአንቺ challenge ልስጥሽ። አስተማሪ ምረጪ ከኛ ውስጥ። አንቺ አንድ ቀን ለአንድ ቀን ኦርቶዶክስ ሁኚ፣ እነሱ ፕሮቴስታንት ይሁኑ። በ theology level ተከራከሪያቸው። አንቺ ኦርቶዶክስ ሆነሽ እኔም ሆንክ ያሬድም ሆነ ሌላ ሰው ምረጪና ፕሮቴስታንት ይሁኑ ለአንድ ቀን። ከዛ በኋላ የቱ ጋር ስትቀመጪ ያለምንም ችግር መጽሐፍ ቅዱሳዊ ማስረጃ ማቅረብ ትችላለሽ። የቱ ጋር ስትቀመጪ ደግሞ የሚለውን ለይተሽ ታያለሽ ማለት ነው። ስለዚህ ዛሬ 2-0 አለኝ። ጊዜ ሲሰጠን ደግሞ በጌታ እንጀምራለን ማለት ነው።
እሺ።
ግልጽ ነው። ጥያቄ አለሽ?
አይ የለኝም ዛሬ።
እሺ፣ መልካም። እንግዲህ ከመጡ መጡ፣ እነ ዳኒ ካልመጡ ዳኒ ከቀረ ወንበሩን ላለመግዛት ነው።
አይ እነ ዳኒ ከፍቶ ነበር፣ ቤት ስገባ ከፍቶ እያወሩ ነበር።
መኪና
እነ ስፒሮስ ምናምን እዛ ገብተው ነበር ዳኒ ቤት።
Okay፣ መኪና ላለመግዛት ሁለቱንም invite አድርጊያቸውና ካልመጡ ወይ እኛ ጊዜ ከሰጠን እግዚአብሔር እንማማራለን አለው። ለማንኛውም በርቺ። ምንድነው መበርታት ማለት? መንፈሳዊ ቤት ራስሽን ቤት አድርገሽ ስሪ። መጀመሪያ አደራ እምልሽ መጀመሪያ TikTok በማትከፍችበት ቀን እንደ አኬ ተጠቀሚ። የንባብ ጊዜ ይኑርሽ። ጸጥ ባለ ጸልየሽ ስታነቢና እንትን ስትይ ጥሩ እኩል አይደለምና ጌታ እንዳለ የሚወደኝ፣ ጌታን ከወደድሽ የሚወደኝ ቢኖር ቤቱን በአለት ላይ የሰራን ሰው ይመስላል። ዝናብ ቢዘንብ ጎርፍ ቢጎርፍ ምን አይልም፣ አይፈርስም፣ ያ ቤቱ አይወድቅምና እንደዛ ነው ማለት ነው። መልካም፣ እግዚአብሔር ይስጥልኝ። በቀላሉ ስለተሸነፍሽልኝ አዝነሽልኝ እንደሆነ ያስታውቃል።
አረ ዛሬ ስለማላውቀው ነው የተሸነፍኩ።
መልካም እሺ።
እሺ ዲያቆን አመሰግናለሁ በጣም።